ጠቅላላ የአማራ ክልል መዋቅር paralyzed ማድረግ፣ የሽፍታ ክልል ማድረግ፣ ከዛ በኋላ ወደ ፌዴራል አፈሙዝ ማዞር አይነት የጅል እቅድ ነው አውጥቶ የነበረው። እሱ አሁን አከርካሪው ተመቷል።
ፊልድ ማርሻል ሆይ፣ ወጉን ይተውትና ሰሞኑን የሆነውን ሰሙ ወይ? ከተራራ ስር ዘንበል ብሎ ያለ ቀባሪ ከቀረው ሰራዊት ባለፈ በአይምባና በቃሊማ አውደ ውጊያዎች ብቻ ምን ያህል ሰራዊት እንደተማረከ የሚያሳዩ ቪዲዮዎች በቲክቶክ ወይንም በዩቲዩብ የሚመለከቱበትን እድል አገኙ ወይ? ያው ስለ ቲክቶክና ስለ ዩቲዩብ ያወራኸው ወደ ሰሜን ወሎም ሆነ ወደ ጎንደር የላኩት ሰራዊት ከናዋጊው ቀልጦ ስለቀረ መረጃ የሚደርሰው በእነዚህ platform ኦች ነው ብዬ ነው። ፋኖን ደምስሰህ ቅበር ብለው የላኩት ሰራዊት ጠመንጃውንና እጁን ሰጥቶ ምሬ ወዳጆ ይችላል፣ አርበኛ ደረጀ በላይ ይከብዳል፣ ፋኖ ይችላል እያለ ሲዘምር ሰሙት ወይ?
ምርኮኛ ነው። ፋኖ ይችላል።
የዜጎችን ደም ከማፍሰስ ባለፈ የሲጋራ ሱስ ያስለመዱት ሰራዊቱ ሬሽን በተቋረጠበት ማግስት ክላሹን በአንድ ባኮ ሲጋራ ለመለወጥ ተስማምቶ እጅ ሲሰጥ መሰንበቱንስ ሰምተው ይሆን? የሆነ ሆኖ ጓድ ፊልድ ማርሻል፣ የሰሞኑን ጉዳይ ሳስበው የመንግስት መስሪያ ቤቶችን ዓመታዊ እቅድ የሚያስታውስ ሆኖብኛል። ማለትም ብዙዎቹ የመንግስት መስሪያ ቤቶች ዓመታዊ እቅድ ያቅዱና አንዱንም ሳይፈጽሙት የበጀት ዓመቱ የሚዘጋበት ወር ይደርስባቸዋል። እናም ዓመቱን ሙሉ የተኙበትን እቅድ በጥቂት ቀናት ለማከናወን መጣደፍ ይጀምራሉ። የእርስዎንም ሁኔታ ሳስበው በ2016 ዓ.ም. ሁሉንም ሰራዊት ማስማረክና አዲስ ማስመረቅ የሚል እቅድ ያለዎት ነው የሚመስለው። በወርሃ ጳጉሜ ያስማረኩትን ወታደር ብዛት ሳስበው ፋኖን ግጠም ብለው የላኳቸው ሳይሆን ይህን ያህል ሰራዊት ማስማረክ የሚል ዓመታዊ እቅድዎን ለማሳካት አስበው ያዘመቷቸው ነው የመሰለኝ። እኔ የምለው ግን ፊልድ ማርሻል፣ ስለ ፋኖ ሲጠየቁ በሲጋራ ስለተዳከመ ሳምባውና ልቦ የተጠየቁ ይመስል ተዳክሟል ያሉት የአማራ ፋኖ በወርሃ ጳጉሜ የፈጸመውን ጀብዱ ሲሰሙ ንዴትዎን ለማብረድ ስንት ፓኮ ሲጋራ ጨሱ? ስንት ዙርባ አቦ ምስማር ጎረሱ? ስንት ጠርሙስ ቮድካ ቸለበሱ? መቼም ያን ሁሉ ሰራዊት በ2 ቀን ውስጥ ያስማረከ ፊልድ ማርሻል ማካሮፉን ካልጠጣ በቀር ቮድካ ጠጥቶ ንዴቱ ይበርድለታል ተብሎ አይታሰብም። እኔ የምለው ግን ጓድ ፊልድ ማርሻል፣ በእብሪቶ ዘመን የተናገሯቸውን ንግግሮች መለስ ብለው ሲያስቧቸው ሲጃራ አይጠማዎትም? ምን አይነቱ ቀሽም ሰው ነኝ የሚል ንግግር አያመልጥዎትም? Memory ዎ እየተዳከመ መምጣቱ የተነሳ በአንድ ወቅት ያደረጉትን ንግግር ቀርቶ ወደ ግንባር የላኩትን ወታደር ማስታወስ ስለማይችሉ እንጂ መለስ ብለው ያስታውሷቸው እኮ በሲጋራው ፈንታ ማካሮፎን ይጠጡ ነበር።
አማራ ጽንፈኛ ትግል ከፖሊስ በላይ አይደለም ብቻ እንዳትለኝ።
ምን ከፖሊስ በላይ ብቻ ፊልድ ማርሻል፣ እንደ ኮረዳ ሴት አንገትዎን እየሰበቁ ከፖሊስ በላይ መሆኑን የተናገሩለት የአማራ ጽንፈኛማ ከመከላከያ አራዊቱ፣ ከሪፐብሊክ ጋርዱ፣ ከባህር ኃይሉ፣ ከአየር ኃይሉ፣ ከፌዴራል ፖሊሱ፣ ከአድማ በታኝና ሚኒሻው በላይ ሆኖ ከተገኘ ዓመት አለፈው እኮ። ይልቅ በደረቅ ወደቧ የመተማ ከተማ ከየት እንደመጣ ባልታወቀ የፋኖ ጦር ከተደቆሰው ሰራዊቶ መካከል መትረፍ የቻሉ 77 ወታደሮቹ ወደ ሱዳን ከፈረጠጡ በኋላ ትጥቃቸውን ፈተው ወደ መጠለያ ካምፕ መግባታቸውን የሚገልጸውን የሱዳን ትሪቢዩንና የዶቾ ቬሌን ዘገባ አነበቡት ወይ?
ጠመንጃ እጅ ላይ ሲገባ አገር የገዛህ መስሎ የገባህበት ነው። ቻለው። አሁን ድሮን እኮ የተሰራው ለጦርነት ነው። ገጥመዋል እኮ። እኔ መሳሪያ ሊመርጥለት ነው። ከገጠምክ ደግሞ ቻለው።
አይ ፊልድ ማርሻል፣ መሳሪያ መምረጡ ቀርቶቦት መባል ያለበትንና የሌለበትን መምረጥ በተቻለዎት፣ ጥይት መምረጡ ቀርቶቦት ቃላት መምረጥ በተሳካለዎት። እንዲያም ሆኖ ግን ግልጽነትዎን እንዴት እንደምወድልዎት አይጠይቁኝ። ዙርባ ጫትዎን ከትክተው ከትክተው በሚዲያ ይቀርቡና የልብ የልብዎን ዝርግፍ ሲያደርጉት በጣም ነው ዘና የሚያደርጉኝ።
4 ኪሎ ግባ፣ የአባትህ ቤተ መንግስት እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይልም።
ፊልድ ማርሻል ሆይ፣ ስድ አደግ እንሁንም አንሁንም የአማራ ፋኖ 4 ኪሎ መግባቱ አይቀርም። ብልጽግና እንደው ገፋ የሚያደርገው አጥቶ እንጂ የውድቀት አፋፍ ላይ ከተንጠለጠለ ቆየ። እርስዎን ፊልድ ማርሻል የሚል ማዕረግ የጫነብዎት ጠቅላይ ሚኒስተር የኢትዮጵያ መሆኑ ቀርቶ የአዲስ አበባ ከንቲባ ከሆነ ዓመት አለፈው። እናም እሱ ያደራጀው ምስለኔ ካቢኔ ከዞን ከተሞች ውጭ ባለው የአማራ ክልል ተገፍቶ እንደተባረረ ሁሉ በቀጣይ አብይ ከ4 ኪሎ መልቀቁ የተፈጥሮ ሕግ ነው።
ስለዚህ ፊልድ ማርሻል ሆይ፣ በከንቱ መዘብዘቡን ይተውትና ጦር እንዴት እንደሚመራ ብቻ ሳይሆን እንዴት እንደሚወራ ከፋኖ መሪዎች ቢማሩ ጥሩ ነው። ባለፈው አርበኛ ደረጀ በላይ እንኳን ስለ ምርኮ የተናገረውን ቢሰሙ በራስዎ ያፍሩ ነበር። አርበኛው ስለ ምርኮኛ ሲጠየቅ ምን አለ መሰለዎት? ከነጻነት በኋላ አገሩን ይጠቅም ዘንድ አሁን የምንማርከውን ሰራዊት በስርዓት እንይዘዋለን። ሰራዊቱን ከህዝብ ነጥለው የወንበር ጠባቂ ያደረጉትና ያዋረዱት መሪዎች ናቸው። እኛ ከመሪዎቹ እንጂ ከሰራዊቱ ጋር ጸብ የለንም በማለት ነበር የመለሰው። እርስዎሳ የእርስዎ ንግግርሟ
የኢትዮጵያን ሰራዊት እንደ ዋስትና የማያዩ ኢትዮጵያን ከሆኑ ንቅል ናቸው፣ ስዳደግ ናቸው፣ እንደገና ደግሞ ቅጥረኛ ናቸው።
እያለ የሚቀጥል ነው። በአንድ interview ይህን ያህል መዝረክረክ ልክ ነው ወይ ግን ፊልድ ማርሻል? ደግሞ ስለ ንቅል እናውራ ከተባለ እንደ እርስዎና እንዳለቃው ያለ ንቅል አማኑኤል ሆስፒታል እንኳን ይገኛል ተብሎ አይታሰብም እኮ። ይህን ሰራዊት እኮ የኢትዮጵያ ለማድረግ ያላደረግነው ነገር አልነበረም። የወንበር ጠባቂ ያደረጉት መከላከያ እኮ ትናንት የሀገር መስሏቸው መከላከያውን ይቀላቀሉ እያሉ ሲቀሰቅሱ የነበሩት እነ ክርስቲያን ታደለ ወንድሞቻቸው በሰለጠኑበት የአዋሽ አርባ ካምፑስ ታስረው ሰነበቱ እኮ። ያኔ ህዝባቸውን ከጠላት ይታደጋሉ ብለን መከላከያ ሰራዊቱን እንዲቀላቀሉ ያደረግናቸው ወንድሞቻችን መካከል እኩሉ ራሱ ህዝብ ላይ ለመዝመት ሲገደድ፣ በ10,000 የሚቆጠሩት ደግሞ የኢትዮጵያ ወታደሮች ነን ብለው ሲያስቡ የአማራ ተወላጆች ናችሁ ተብለው በእርስዎ ትዕዛዝ ለእስራት ተዳርገዋል። በዚህ ሰራዊት ላይ የስም ማጥፋት ዘመቻ በዓለም አቀፍ ደረጃ ሲካሄድ በትዊተር መድረክ ቀንና ሌሊት እየተከሰቱ ሲሟገቱ የነበሩት እነ ሱሌይማን አብደላ እኮ የተሰጣቸው ሽልማት እስራት ነበር። ትናንት በዚህ መልኩ መከላከያውን ሲንከባከብ የነበረው ህዝብ እኮ ባጎረሰው ሰራዊት ጥይት መንገብገብ ከጀመረ ዓመት አለፈው። ትናንት ሰሜን ሲጠቃ ገስግሶ የደረሰው ፋኖና የአማራ ልዩ ኃይል ነበር። እርስዎና አለቃዋ ግን በዘረኝነት የተበከላችሁ ብሎም ይህን ሰራዊት በመጠቀም ክልሎችን የማውደም ተልዕኮ ያነገባችሁ ንቅሎች በመሆናችሁ የተነሳ ትናንት በዚህ መልኩ እውቅና የሰጣችሁትን የአማራ ልዩ ኃይልና ፋኖ የመበተን ብሎም የመምታት እቅድ አንግባችሁ አማራ ክልልን ወረራችሁ። የሀገር የተባለውን ወታደር ጸረ ሀገር እንዲሁም ሴቶችን የሚደፍርና ንጹሐንን ገድሎ በጅምላ የሚቀብር ወራሪ ኃይል አደረጋችሁት።
የኢትዮጵያ ሰራዊት እኮ የኛው ስዳደጋ ነው እንጂ የሚጠለጠለው ሌላ ጓ እኮ ክብር አለው። United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። እንዴት ነው የምትገነቡት ብሎ እየጠየቁን ነው። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም።
አቦ አይቀልዱ ፊልድ ማርሻል። እርግጥ ነው ይህ ተቋም ከእርሶ እጅ እስኪወድቅ ድረስ የጌቶቹን ወንበር ብቻ ሳይሆን በሶማሊያና በሌሎችም የአፍሪካ ሀገራት ሰላም በማስከበር የሚታወቅ ነበረ። እርስዎ መሪው ከሆኑ ጊዜ ጀምሮ ግን በሌሎች ሊወደድም ሆነ ሊከበር የቻለው በጀግንነቱ ሳይሆን በጅልነቱ ብቻ ነው። ማለትም በጋምቤላ በኩል አንድ ወረዳ ሙሉ የኢትዮጵያ ምድር በደቡብ ሱዳን ታጣቂ ሲወረር፣ በጎንደር በኩል ዘልቆ የገባው የአልቡርሃን ጦር አልፋሽቃን ሲቆጣጠር እንዳላየ የሚያልፍ መንግስትም ሆነ ሰራዊት እንዴት ያለ ደግ መሰላችሁ እየተባለ በጎረቤት ሀገራት ቢመሰከርለት አያስገርምም።
ጎረቤትም አበጣብጠው እነሱ ወደሚፈልጉት target እንድንገባላቸው አስበው እየሰሩ ያሉ፣ እኛ ደግሞ መሰስ ብለን እዛ ገብተን የእነሱን ዓላማ ማስፈጸም ስራ መስራት የለብንም እና ከሱዳኖች ጋር መንግስት እየተነጋገረ ነው።
በተረፈ የእኛን ሰራዊት አረቦችም አሜሪካኖችም የሚቀኑበት ነው ያሉትን ንግግር ስሰማ ትዝ ያለኝ እንዲህ የሚለው የክበበው ገዳ ቀልድ ነው። በዚህም መሰረት ክበበው ገዳ የመጨረሻ ጉረኛ ሰው ሆኖ በሚቀልድበት የኮሜዲ ስራው ላይ በእርሱ የሚመራው የኢትዮጵያ ብሔራዊ ቡድን ደርቡሾችን ገጥሞ 40-0 ማሸነፉን ይተርካል። ይህንንም ጉራውን ሲሰማ የቆየው መንትየው 40 ጎል ያስገባችሁት ከረፍት በኋላ ነው ከረፍት በፊት በማለት ሲጠይቀው ክበበው የሰጠው መልስ ምን ቢሆን ጥሩ ነው?
የለም፣ የፈለገ ያርፋል፣ ያልፈለገ አያርፍም። በረፍት ሁሉ ነው እኮ የምናገባው።
ምን እረፍት አለ? በረፍት ሁሉ እየሄዱ ማስገባት ነው እንጂ። የእርሰውም ነገር እንደዚያ ነው የሆነው ፊልድ ማርሻል። ማለትም ከፕሪቶሪያው ስምምነት በኋላ ጦርነት ይቆማል፣ ጦሩም ያርፋል ተብሎ ሲታሰብ ምን እረፍት አለ ብለው አማራ ክልል ላይ ያዘመቱት። ከአማራው ክልል ውድቀትና ሽንፈት እርስዎም ሆኖ አለቃዋ ይማራሉ ተብሎ እንዳይታሰብ ደግሞ እኛ ስልጣን ላይ እስካለን ድረስ ጦርነት እንጂ እረፍት የሚባል አይኖርም ብለው በአንድ በኩል ኤርትራ ላይ፣ በሌላ በኩል ግብፅና ሶማሊያ ላይ እየዛቱ ነው። የባሩድ ሽታ ከማይደርስበት ስፍራ ላይ ቁጭ ብለው ሲጋራውን እያጨሱ ተኩስና ደም መፋሰሱ ይቀጥላል እያሉ ነው።
ጓድ ኤታማዦር፣ ከቀልዱ ወደ ቁም ነገሩ ስመለስ በአዲሱ የ2017 ዓ.ም ስ ምን ያህል ሰራዊት ለማዝመት አቅደዋል? ከሚያዘምቱት ሰራዊትስ ሕይወቱን የሚሰጠውና እጁን የሚሰጠውን ሰራዊት ቁጥር ከፋፍለው በ percent አስቀመጡት ወይ? ከቀጠናው አገራት መካከልስ ጦርነት የምንገጥማቸው ሀገራት በአግባቡ ተለዩ ወይ ነው ወይስ እንደባለፉት 5 ዓመታት ሁሉ ትኩረቶውን በሀገራት ፈንታ ክልላት ላይ አድርገው ወረራውን አጠናክረው ሊገፉበት ወሰኑ? በነገራችን ላይ ጓድ ፊልድ ማርሻል፣ በአንድ ወቅት አንድ የቅርብ ጓደውን ማግኘት ችዬ ነበር። እናም ይሄንን ጓደውን ይህ ሁሉ እልፍ አላፍ ሰራዊት የት ሂዶ ነው በየወሩ የቅጥር ማስታወቂያ እያወጣችሁ የተመዝጋቢ ያለህ የምትሉት ብዬ ስጠይቀው የሰጠኝ መልስ እነ ፊልድ ማርሻል ለሰራዊት አባላት ያላቸው አመለካከት ከሲጋሬት ጋር የሚመሳሰል ነው የሚል ነበረ። እነ ፊልድ ማርሻል ብርሃኑና ለነ ጄኔራል ብርሃኑ በቀለ በየጊዜው እያስመረቁ ለሚያዘምቱት ሰራዊት ያላቸው ግምት ከኪሳቸው ሳብ አድርገው በሳት ለኩሰው ካጨሱ በኋላ በጫማቸው ከሚጨፈልቁት ሲጋሬት ያነሰ ነው በማለት ነበር የመለሰልኝ። በእርግጥም እርስዎ ብቻ ሳይሆኑ አብይም ለድሮንና ለሪፐብሊክ ጋርዱ ካልሆነ በቀር ለሰራዊቱ ያለው ክብርም ሆነ ፍቅር እየወረደ መሆኑ እርግጥ ነው። በእርስዎ የሚመራው ወራሪ ጦር እንደ አማራም ሆነ እንደ ኢትዮጵያ የተጠላ ቢሆንም እንደ አብይና እንደ እርስዎ ግን የሚጠላው ያለ አይመስለኝም። ለዚያም ነው ካዘመታችሁት በኋላ በጅምላ ቢረፈረፍ አስከሬኑን ለቅማችሁ የማትቀብሩት። ለዚያም ነው ሲቆስል የማታሳክሙት። ለዚያም ነው ሲማረክ በቅጽበት ውስጥ የምትዘነጉት። ለዚያም ነው በሕይወቱ የምትቀልዱት አንሶ ከሞተ በኋላ ደግሞ በስሙ እያወጣችሁ ደሞዙን የምትበሉት። ለዚያም ነው ትናንት በፍቃዱ ያጎረሰውን ሕዝብ በሬ በጉልበት እያረደ እንዲበላ ብሎም በሕዝብ ዘንድ ከመጠን በላይ እንዲጠላ ያደረጋችሁት። ስለዚያም ነው ከእርስዎና ካለቃዎ በላይ ይህን ሰራዊት የሚጠላ አካል በኢትዮጵያ ምድር ላይ የለም ማለቴ። እናም ፊልድ ማርሻል ሆይ፣ የጥላቻ ስሜቱን የፈጠረባችሁ ይህ ለአንድ መንደርና ለአንድ ግለሰብ ወንበር የሚታገል ሰራዊት በሀገር ስም መጠራቱ ሊሆን ስለሚችል የሀገር መከላከያ ሰራዊት በማለት ፈንታ የአጋሮ መከላከያ ብትሉት ሳይሻል አይቀርም። ይህም ብየወት ወደ ሌላ ሀሳብ ስሸጋገር የሰሞኑን ዲስኩሮን ስመለከት በፋኖ ክንድ ሲደቆስ የከረመ ሰራዊተውንና መንግስትዎን ከጎረቤት ሀገራት ጋር አጋጥመው ታሪከውን ማደስ ወይንም ደግሞ አጀንዳውን ማስቀየስ እየፈለጉ መሰለኝ። ክልሎችን በየተራ እየወረሩ በማውደም ፈንታ የጎረቤት ሀገራት ጋር መግጠም ያሰኘዎት መሰለኝ። ሆኖም ግን በብልጽግና አገዛዝና በእርስዎ ትዕዛዝ የተንገፈገፈው ሰራዊት ሂድና እከሌን ግጠም ብላችሁ ወደ ጎረቤት ሀገር ብትልኩት ያለ ምክንያት በመሞት ፈንታ ጠመንጃውን አስረክቦ ጥገኝነት እንደሚጠይቅ ጥርጥር የለውም። ባለፈው መተማ ላይ ከፋኖ ኦፕሬሽን ያመለጡ የሰራዊት አባላት ወደ ሱዳን ፈርጥጠው ወደ መጠለያ ካምፕ እንደገቡት ሁሉ በጦርነት የተንገፈገፈ ሰራዊቶን ወደ ሶማሊያም ሆነ ወደ ኤርትራ ቢያዘምቱት እኔ ጥገኝነት ልጠይቅ እንጂ ጦርነት ፈልጌ አልመጣሁም ብሎ እጁን መስጠቱ አይቀርም። እንዲያም ሆኖ ግን የራሱን አገር ሕዝብ ወሮ ጎንደርና ጎጃምን ወሎና ሸዋን ከመጨፍጨፍም ሆነ ከማሸነፍ ከሌላ አገር ጋር ተዋግቶ መሸነፍ በታሪክ ባያስሞግስ እንኳን የማያስወቅስ ገድል ስለሆነ ይህን ጉዳይ ቢገፉበት መልካም ነው እልዎታለሁ። ጓድ ኤታማዦር፣ ወደ አማራ ክልል ባዘመቱት ወራሪ ጦሮ ላይ የደረሰውን ጉዳት ሲሰሙ ህመሞ አገርሽቶቦት ለሕክምና ወደ ባህር ማዶ መሻገርዎን የሚገልጽ መረጃ አብሮት ከሚውል ጄኔራል ደረሰኝ። ሆኖም ግን ሕክምናውን በተቋም ደረጃ ማድረግ ሲገባዎት ከታመመው ተቋም መካከል አንድ ክፍለ ጦር አዋቅረው በሽታውን እንዲያዛምት ወደ አማራ ክልል አዘመቱት። በካዝናው ውስጥ በያዘው እርሳስ ፋኖን ባይገድል እንኳን በገላው ውስጥ ባለው ቫይረስ የአማራ ሴቶችን እየደፈረ ይበክል ብለው ወደ አማራ ክልል ላኩት። ይኸውም እቅዶ ካሰቡት በላይ መሳካት በመቻሉ የተነሳ በአሁኑ ሰዓት በዚህ ቫይረስ የስርጭት መጠን አንደኛው ጋምቤላ ክልል ሳይሆን አማራ ክልል መሆን ችሏል። ወደ አማራ ክልል ካዘመቱት ወራሪ ሰራዊት መካከል ከ90% በላይ የሚሆነው ከክላሽና እርሳስ ባለፈ ቫይረስ ተሸክሞ የገባ ከመሆኑም በላይ የአስገድዶ መድፈር ተልዕኮ የተሰጠው በመሆኑ በአሁኑ ሰዓት በቫይረስ ተሸካሚዎች ቁጥር አንደኛው የአማራ ክልል መሆኑን የጤና ሚኒስቴር መረጃ ያመለክታል። እናም በክፍለ ጦር አደራጅተው ያዘመቱት ሰራዊት ተልዕኮውም በአግባቡ ተወጥቷል። በዚህም ስራው ቀድሞ ካልሞቱ በቀር ጊዜው ሲደርስ ለሕግ የምናቀርበው ይሆናል ማለት እፈልጋለሁ። በተረፈ መጪውን ጊዜ ሳስበው ከሌላ አገር ሰራዊት ጋር የሚዋጉበት ሳይሆን እንዲህ የሚለውን ንግግርዎን ወደ ተግባር የሚቀይሩበት ጊዜ የተቃረበ ይመስለኛል።
እሺ ተዋጋ፣ እሺ ይሄ መንግስት ፈረሰ። ከዛስ ምን ልታረግ ነው? ምን ልታረግ ነው? Civil war አይደለም?
ፊልድ ማርሻል ሆይ፣ ይሄ ንግግሮ እውነትነት ያለው ነው። መረዳት ያለብዎ ጉዳይ ግን ይህ ትንቢቶ የሚሳካው በእርስዎ አማካኝነት መሆኑን ነው።
እናም እልዎታለሁ፣ ፊልድ ማርሻል በሚል ማዕረግ የሚመሩት ሰራዊት ሳይወድ በግዱ ተሸንፎ ይበተናል። ያን ጊዜ ታዲያ እርስዎ ኢታማዦር ሳይሆን ልክ እንደ ሁቱ ሚሊሻ ሁሉ የጋቸና ሲርና መሪ ሆነው civil war ያቀጣጥላሉ። በተለይ ደግሞ በአዲስ አበባና የኔ በሚሉ ክልል የሚኖረው አማራ ላይ ከባድ እልቂት ያደርሳሉ። ያ ሁሉ አረመኔያዊ ድርጊት ግን ከሽንፈት ብቻ ሳይሆን እንደ ስርዓት ለአንዴና ለመጨረሻ ጊዜ ከመሞት አይታደጋችሁም። እናም በዚህ ረገድ የተናገሩት ንግግር ትክክል ሆኖ ይሰማኛል። ከዚህ ባለፈም ከሩዋንዳው እልቂት የማይተናነስ genocide ወንጀል ከአለቃዋ ጋር ፈጽመው ካለፉ በኋላ እርስዎን የሚመስል መልክ ያለው የሆሊውድ ተዋናይ ወደ ኢትዮጵያ መጥቶ ከሆቴል ሩዋንዳ ጋር የሚመሳሰል ፊልም ሲሰራ ይታየኛል በማለት ያ ቀን ከመድረሱ በፊት አምላክ በተአምሩ ጥግ እንዲያስይዛችሁ ተመኝቼ የዛሬውን መልእክቴን ቋጨው። አመሰግናለሁ። Share ና subscribe ማድረግ እንዳይረሳ። የጠለስቲዮበን ቤተሰብ ይሁኑ።